ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ያለውን ጦርነት እስከምታሸንፍ ድረስ እንደምትደግፋትና ከጎኗ እንደምትሆን የሰሜን ኮሪያ የውጭ ጉዳይ ሚኒስትር ቾ ሰንሁይ በሞስኮ በመገኘት ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በቅርቡ መወያየታቸው ይታወሳል። ታሪካዊውና ባህላዊው ግንኙነታችን ወደማይበገር ወታደራዊ ጓድነት እያደገ ነው ሲሉም ላቭሮቭ መናገራቸውም የሚረሳ አይደለም። የሰሜን ኮሪያው የውጭ ጉዳይ ሚኒስትር ቾይ በፑቲን በሳል አመራር የሞስኮ ጦርና ሕዝብ የሉዓላዊነት ዘመቻቸውንና የሀገሪቱን ደህንነት ለመጠበቅ የሚያደርጉትን ቅዱስ እንቅስቃሴ ድል ማድረጋቸው አይቀሬ ነው። እኛም ድሉ ለሩሲያ እስከሚሆንበት ጊዜ ከሩሲያ ጓዶቻችን ጎን እንደምንቆም ላረጋግጥላችሁ እወዳለሁ ማለታቸው በሁለቱ ሀገራት መካከል ትልቅ ወዳጅነት እንደሚፈጠር ያመላከተ ነበር ተብሏል። ሰርጌይ ላቭሮቭ በሁለቱ ሀገራት መካከል የቅርብ ግንኙነት መኖሩ የደህንነት ስራዎችን ለመከወን የሚያስችል እንደሚሆንም ተናግረው ነበር። ላቭሮቭና ቾይ ግን አሜሪካ፣ ኔቶና ደቡብ ኮሪያ ሰሜን ኮሪያ ወደ ሩሲያ ከ10,000 በላይ ወታደሮችን ወደ ሞስኮ ልካለች በማለት ያቀረቡትን ወቀሳ ባልሰማ አልፈውታል። ፑቲንና ኪምም ፈገግታ በተሞላበት ንግግር ጠላቶቻቸውን ለማንበርከክ አብረው እንደሚሰሩ መነጋገራቸውም የቅርብ ጊዜ ትዝታ ነው። የሁለቱ ሀገራት ጥምረት አሜሪካን ጨምሮ ምዕራባውያን እንዲሁም ኔቶን ማስቆጣቱ በብዙ ሚዲያዎችም ሲዘገብ ሰንብቷል። ከወራት ቆይታ በኋላ ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያና ሁሉን አቀፍ ስምምነት ማጽደቋን ዛሬ ይፋ አደረገች ሲል የሀገሪቱ የዜና ወኪል ኬሲኤንኤ መዘገቡ ተሰምቷል። ይህ በሞስኮና በፒዮንግያንግ የተደረሰው ውል አንደኛው ሲጠቃ አንደኛው ሊደርስለት እንደሚችል የሚጠቁም የቃል ኪዳን ሰነድ አይነት ነውም ተብሏል። ባለፈው በፈረንጆቹ ሰኔ 19 2024 የሰሜን ኮሪያው ኪም ጆንግ ኡንና የሩሲያው ቭላዲሚር ፑቲን በፒዮንግያንግ የፈረሙትን የመከላከያ ስምምነት አሁን ላይ ወደ ተግባር ቀይረውታል። ይህ የስምምነት ሰነድ ይፋ የሆነው በሁለቱ ሀገራት የተደረገው ወታደራዊ ትብብር ዓለም አቀፋዊ ወቀሳ እየበረታ በመጣበት ወቅት መሆኑን አልጀዚራ፣ ዘ ኢንዲፔንደንትና አዣንስ ፍራንስ ፕሬስ በዘገባቸው አመላክተዋል። ዩክሬንና ምዕራባውያን ሰሜን ኮሪያም ከ10,000 በላይ ወታደሮች በዩክሬኑ ጦርነት ከሩሲያ ጎን ተሰልፈው እየተዋጉ መሆኑን ከዚህ በፊት ለዓለም አቀፉ ማህበረሰብ ስሞታ ማቅረባቸውም የሚታወስ ነው። ሩሲያ የቀረበባትን ወቀሳ ለጊዜው ብታስተባብልም በተዘዋዋሪ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሰሜን ኮሪያ ወታደሮችን መጠቀምና አለመጠቀም የኛ ምርጫ ነው ብለው መናገራቸው ወታደሮቹ ሳይገቡ እንዳልቀረ ጥርጣሬ አጭሮ የቆየ ቢሆንም የሰሜን ኮሪያ ወታደሮች ወደ ግዛቷ ማስገባቷን ግን ከማመን ተቆጥባም ነበር። አሁን በይፋ የተደረገ ወታደራዊና ሁሉን አቀፍ ስምምነት ወታደሮቹ በኩርስክ ግዛት አሉ የሚለውን ጥርጣሬ እያጎላው እንደመጣም ተመላክቷል። የሰሜን ኮሪያው መሪ ኪም በስምምነቱ ላይ ፊርማቸውን ማስቀመጣቸውና ሁለቱ ወገኖች የፈረሟቸውን ሰነዶች ከተቀያየሩ በኋላ ተግባራዊ እንደሚሆንም መገናኛ ብዙሃን ዘግበዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንም ከሁለቱ ሀገራት አንዳቸው ጦርነት የክፉ ቀን ደራሽ ጓድ ለመሆን ቃለ መሐላ በመካከላቸው መፈጸማቸውን ጠላትና ወዳጅ ይወቅልን ብለዋል። የሞስኮና ፒዮንግያንግ ወዳጅነት ግን ከደቡብ ኮሪያ፣ አሜሪካና ዩክሬን ከባድ ትችት እየቀረበበትም ይገኛል። ሀገራቱ የሰሜን ኮሪያ ወታደሮች ሩሲያ ውስጥ መግባታቸውን የሚያሳይ መረጃ እንዳላቸውና በዩክሬን ድንበር አቅራቢያ በሚገኘው ኩርስክ ግዛት ውጊያ እያደረጉ መሆናቸውንም ተናግረዋል። ወታደሮቹ ሞስኮ መግባታቸው እርግጥ መሆኑን ሳያመነቱ የተናገሩት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ናቸው። ፕሬዚዳንት ዘለንስኪ የሰሜን ኮሪያ ወታደሮች ከሀገራቸው ጦር ጋር ባደረጉት ውጊያ ሽንፈት እንዳጋጠማቸው ገልጸው የተካሄደው የመጀመሪያ ውጊያ ከፍተኛ እንደነበርና በዓለም ፖለቲካ ላይ አዲስ የአለመረጋጋት ምዕራፍ ሊከፍት እንደሚችል ከመናገር አልሸሸጉም። ኪም ፑቲንን በሰኔው ጉብኝታቸው በሀገራቸው ተቀብለው ባነጋገሩበት ወቅት የሁለትዮሽ ጥቅምን ባስከበረ መልኩ ስምምነት ላይ መድረሳችን ለወራሪዎች ባይመችም እኛ ግን በጋራ ለመስራት ተስማምተናል ብለዋል። የሁለቱ ሀገራት ጥምረት ስጋት የጋረጠባቸው የኮሪያ ልሳነ ምድር ሀገራቱ ጃፓንና ደቡብ ኮሪያም ስምምነቱን በዓይነ ቁራኛ እየተከታተሉት እንደሆነና ሰላምን የማያመጣ ጠብ ጫሪ ስምምነት ነው ሲሉ እያጣጣሉትም ይገኛሉ። የሩሲያ ፓርላማ የሁለቱን ሀገራት ስምምነትም በፈረንጆቹ ህዳር 6 2024 አጽድቆታል። ከፍተኛ ጦርነት ውስጥ የሚገኙት ሩሲያና ዩክሬን ከሰሞኑ ከባድ የተባለውን የሰው አልባ አውሮፕላን ውጊያ ማድረጋቸው ሁኔታውን እያባባሰው እንደሚገኝ የሚታወቅ ሲሆን ሩሲያ የሰሜን ኮሪያን ኃይሎች ጨምሮ 50 ሺህ የሚደርሱ ወታደሮችን በኩርስክ ግዛት ማሰለፏ ከባድ ጥቃት ለማድረስ መዘጋጀቷን ያመላክታል ብለዋል። ዘለንስኪ የትኛውንም ዋጋ ከፍለን ግዛታችንን እናስመልሳለን ቢሉም እስካሁን ድረስ የሩሲያን ጦር ለመመከት የሚያስችል ቁመና ላይ አለመድረሳቸውን የሚናገሩ በርካታም የፖለቲካ ተንታኞች ናቸው። የሰሜን ኮሪያ ወታደሮች በሩሲያ ገብተዋል የሚባለውን ወሬ ሲሸፋፍኑ ቆይተው የነበሩት ሞስኮና ፒዮንግያንግ ዛሬ ላይ የሰሜን ኮሪያ ወታደሮች በሩሲያ እንደሚገኙ ፍንጭ ሰጥተዋል። የሰሜን ኮሪያ ወታደሮች በሞስኮ መገኘት ደቡብ ኮሪያ፣ ጃፓን፣ ኔቶና ምዕራባውያን እንዳሳሰባቸው እየተናገሩ ነው።